Theoretical ይለዋል። ለዚህ the best example metaphysics ነው። ሜታፊዚክስ ግቡ ምንም አይነት practical ግብ የለውም። ግቡ truth ነው፣ መረዳት ማወቅ ነው። So epistemology ም በተመሳሳይ። Productive science የሚላቸው ደግሞ ግባቸው ምንድነው? To produce something useful። ለምሳሌ አሪስቶትል የሚያነሳው example economics ነው። Economics wealth በመጨመር ላይ የሚያተኩር ሳይንስ ስለሆነ productive science ይለዋል። Practical science የሚላቸው ደግሞ ማምረት ሳይሆን ስራቸው they are used as guides for action፣ ለድርጊት መመሪያ የሚሰጡን የ knowledge ክፍሎች ናቸው። ለዚህ example የሚሰጠው politics እና ethics ነው። Politics እና ethics ን practical science ይላቸዋል። So አንዱ የአሪስቶትል ነጥብ እሱ ነው። ሁለተኛው ቅድም መግቢያዬ ላይ ያነሳው the unity of ethics እና politics ነው። ፕሌቶም ላይ ያለ ነገር ግን አሪስቶትል ላይ በጣም ጎልቶ የሚታይ አስተሳሰብ ነው። የሁለቱ unity ከምንድን ነው የሚመነጨው ስንል አሪስቶትል የሚለን ምንድን ነው? የሁለቱ unity የሚመነጨው ሁለቱም they study the good ይላል። Focus ኣቸው ትኩረታቸው መልካም የምንለው ነገር ነው። The good ብሎ ያነሰዋል። ልዩነቱ ምንድን ነው? Ethics good ን የሚያጠናው ከ individual ከግለሰቡ perspective ሲሆን politics ደግሞ good ን የሚያጠናው ከ community ው perspective ነው። So that የሆነ difference ኣቸው። ከዛ ውጭ ግን ethics ም politics ም ትኩረታቸው አንድ ነው። እሱም the good ነው። So ይሄ ሌላው ሁለተኛው important point ነው። ሶስተኛው ፕሌቶም ላይ አለ፣ ግን ይሄም አሪስቶትል ላይ ጎልቶ የሚወጣው መንግስት ተፈጥሯዊ ነው የሚለው አስተሳሰብ ነው። ቅድም አንስቸው ነበረ። የእነሱ ትኩረት physis እና nomos ን መለየት ነው። Sophist ኦቹ በአብዛኛው justice ን ትራሲማከስ ላይ እንዳነሳው የሚያገናኙት politics ን ከምን ጋ ነው? State ን የሚያገናኙት ከምን ጋ ነው? ከ nomos ጋር። የሰዎች ስምምነት ውጤት ነው። ምንም አይነት ተፈጥሯዊ element የለውም ነው የሚሉት። So አሪስቶትል ከፕሌቶ በበለጠ የ state ን ተፈጥሯዊነት ሲያስረዳ ምንድን ነው የሚለው? State ተፈጥሯዊ ነው ማለት ከሰዎች ፈቃድ አይመነጭም ማለት አይደለም። የሚመነጨው ከሰዎች ፈቃድ ነው obviously። ነገር ግን ተፈጥሯዊ የሚያስብለው ምንድን ነው? በሰዎች ተፈጥሯዊ ማንነት ላይ depend ያደርጋል። የሰዎች ማህበራዊ ዝንባሌ ነው። ተፈጥሯዊ የሆነው ማህበራዊ ዝንባሌያቸው ነው ለ state መምጣት ምክንያት የሆነው። ስለዚህ state ን natural ያስባለው ምንድን ነው ማለት ነው? It is rooted in human beings nature, in the nature of man። የእኛ ተፈጥሯዊ ማንነትና ምንነት ነው የ state ን አስፈላጊነት የሚያመጣው። So ተፈጥሯዊ የሚለው በዛ መልክ ነው መታየት ያለበት እንጂ ልክ biological need ኣችንን ተገደን እንደምናደርገው state ን በዛ መልክ ነው ማለቱ አይደለም። State የ volition ውጤት ነው፣ የምርጫ የፈቃድ ውጤት ነው። ግን ፈቃዱ ራሱ base ኡ ምንድን ነው? Nature ነው። ስለዚህ በዛ አንጻር state natural ነው የሚለውን ሀሳብ ያነሳልናል። So ቀጥሎ የምናነሳው ያው የአሪስቶትል The Politics የሚባል መጽሐፍ አለው፣ ራሱን የቻለ political philosophy ብቻ discuss ያደረገበት። እዛ መጽሐፍ ላይ የመጀመሪያዋን መስመር ላንብብላችሁ። "Our own observation" ይላል፣ "tells us that every state is an association of persons formed with a view to some good purpose. I say good because in their actions all men do in fact aim at what they think good. Clearly" ይላል፣ "as all associations aim at some good, that one which is supreme and embraces all others will have also as its aim its supreme good." So ይሄ ethics ም ላይ ተመሳሳይ የተቀራረበ ሀሳብ ነው የሚያስቀምጠው። So state association ነው ይለናል፣ ማህበር ነው። ስለዚህ የ state genus ኡ ማህበር ነው ማለት ነው። Genus ኡ ማህበር ከሆነ አሁን ጥያቄው ምንድን ነው? Differentia ው ምንድን ነው? ብዙ ማህበራት አሉ ሌሎች። So state ን ከሌሎች ማህበራት የሚለየው ምንድን ነው? Unique የሆነው ባህሪው ስንል ይህንን ለማወቅ state ከየት እንደመጣ መረዳት ይኖርብናል ይላል። State is an upshot ወይም የሌሎች ሁለት ማህበራት ተቀጥላ ወይም ውጤት ነው ይላል። So የሰው ልጅ ሁለት ተፈጥሯዊ የሆኑ ዝንባሌዎች አሉት። እነዚህም አንደኛው the instinct of reproduction ይለዋል። የመውለድ ራስ አይንን በአይን የማየት ዝንባሌ አለው። ሁለተኛው ደግሞ self preservation instinct አለው ይላል። ራስን የመጠበቅ survival instinct የምንለው እንስሳቶችን ከእንስሳቶች ጋር share የምናደርገው instinct። So እነዚህ ሁለት instinct ኦች የሰውን ልጅ ሁለት ተቋሞች አንድ ተቋም እንዲመሰርት ያደርገዋል፣ ግን ሁለት relationship ኦች እንዲመሰርት። So የ reproduction instinct ወንድና ሴትን አንድ ላይ ያመጣቸዋል።
የ self preservation instinct ደግሞ ጌታና ባሪያን፣ master ና slave ን ወደ አንድ ያመጣቸዋል። ጥሩ ጭንቅላት ያለውና ጠንካራ ሰውነት ያለውን ሁለት ሰዎች አንድ ላይ ያመጣቸዋል። አንድ ላይ ሆነው ራሳቸውን preserve ለማድረግ ይሞክራሉ። So እነዚህ ሁለት relationship ኦች የሚመነጩት ተፈጥሯዊ ከሆነው የሰው ልጅ ዝንባሌ ነው ይለናል። So እነዚህ ሁለት relationship ኦች የምናገኛቸው የመጀመሪያው ማህበር family ነው ይለዋል። የመጀመሪያው አሪስቶትል ለ family ትልቅ ቦታ የሚሰጠው፣ ፕሌቶን የሚተችበት አንዱ ነገር ለ state መነሻ የሆነው ማህበር፣ ትንሹ ማህበር family ነው የሚል issue ነው የሚያነሳው። ስለዚህ family ምን አይነት ማህበር ነው ስንል የቀን ተቀን ፍላጎቶቻችንን ለማሟላት የሚያስችለን ማህበር ነው። So የቀን ተቀን biological የሆኑ need ኦችን። ስለዚህ family መገለጫው necessity ነው ይላል። Biological need ኦች ስላሉ እዛ ውስጥ relationship ኡ hierarchical ነው ይላል። Hierarchical democratic relationship family ውስጥ አይሰራም ነው የሚለው። ያ ማለት ምን ማለት ነው? በዚህ ዘመን አሜሪካና አውሮፓ የምናየው ነው። የ3ና የ4 ዓመት ልጅ ጾታችሁ ምረጡ የሚሏቸው ሰምታችሁ ከሆነ፣ ወንድ ይሻልሃል፣ ሴት ይሻልሻል የሚሉ፣ ይሄ አይሰራም፣ backfire ያደርጋል ነው አሪስቶትል የሚለው። Hierarchical መሆን አለበት። ማለትም አባትና እናት ምን መሆን አለባቸው? Dictator መሆን አለባቸው። Family necessity ስለሆነ free choice ያለበት ተቋም አይደለም፣ መሆንም የለበትም። ስለዚህ family ይህንን everyday want ለማሟላት የምንጠቀምበት አነስተኛው ተቋም ነው። ከዛ ከፍ ሲል ብዙ family ዎች አንድ ላይ መጥተው village የምንለው፣ አሪስቶትል village የሚለው probably በእኛ ቋንቋ ብሔር፣ ነገድ፣ ጎሳ የምንላቸውን ሁለተኛው ተቋም አድርጎ ያስቀምጠዋል። So ከ family የሚመነጭ ነው። So እዛ ውስጥም እንደዚሁ በ family achieve ልናደርግ የማንችላቸው ነገር ግን ከፍ ያሉ ፍላጎቶችን ለማሟላት ምን የሚቋቋም ተቋም ነው። እሱ ማህበር ነው። So እዛ ውስጥም ምንድነው ተመሳሳይ የሆነ ባህሪ ያላቸው ሰዎች የሚኖሩበት ነው። በተለይ ምንድነው የሚለው፣ ከአንድ ዝርያ ዘር ግንድ የመነጩ ሰዎች የሚሰባሰቡበት ነው ይላል አሪስቶትል። ከዛ ቀጥሎ ሶስተኛው የሚመጣው የተለያዩ village ኦች አንድ ላይ ሆነው የሚመሰርቱት state ይለዋል፣ ወይም በግሪኮቹ ቋንቋ ፖሊስ ይሉታል። ፖሊስ፣ POLIS። በእነሱ city state ተብሎ ሊተረጎም ይችላል። እንደኛ አይነት በእኛ ዘመን እንደነበረው country ብዙም እውቀቱ አልነበራቸውም። እነሱ ከተሞቹ ትንንሽ ናቸው። So city state ኦች ነው የነበሯቸው። So ያኛው ነው ሶስተኛውና ከዛ የሚመነጨ ይላል። So ይሄኛው perfect community ይለዋል state ን ወይም መንግስት ብለን የምንጠራው perfect community። ምናልባት በእኛ ዘመን country የምንለው ቃል ትንሽ የቀረበ ነው። ምክንያቱም በግሪኮቹ በ state እና በ society መሀል ልዩነት የለም። እኛ አሁን civics ም ስናስተምር ወይም ስንማር ስናነብ እንደዚህ አይነት ነገሮችን እናገኛለን። State እና society መሀል የተለያዩ ነገሮች እንዳሉ ግሪኮቹ ይሄ ሊገባቸው አይችልም። የ state ኡና የ society interest የተለያየ ሊሆን አይችልም። የተለያየ ምልከታ አለ ብለው አያስቡም። ስለዚህ ይሄን perfect community ምንድን ነው እንትኑ ስንል አሁን ያነበብኩላችሁ quotation ላይ ግቡ ምንድን ነው ብሎናል አሪስቶትል? The supreme good ነው ይለዋል። ማንኛውም ማህበር ግቡ መልካም ነገር ብሎ የሚያስበውን ለማሳካት ከሆነ ትልቁ ማህበር ትልቁን መልካም ነገር ለማሳካት ነው ማለት ነው። ያ ትልቁ መልካም ነገር ምንድን ነው? The good of the citizens፣ የዜጎቹ መልካምነት። So ፕሌቶ ከፕሌቶ በተለየ ወይም በተሻለ መልኩ አሪስቶትል state ን የሚያየው ምንድን ነው? ለግለሰቡ ፍላጎት የቆመ አድርጎ ነው። ማህበሩ የቆመው ለግለሰቡ ፍላጎት ነው። በፕሌቶ ጊዜ ግን ግለሰቡ የቆመው ለማህበረሰቡ ነው። So ግለሰቡ ለማህበረሰቡ sacrifice መደረግ ይችላል። የፕሌቶን ዴሞክራሲን የተቸበትን መንገድ የተቹ ሰዎች ማንበብ የምትፈልጉ ከሆነ ሁለት መጽሐፍ recommend ላረጋችሁ እችላለሁ። የፕሌቶን ዴሞክራሲ የተቸበትን መንገድ የተቹ ማለት ነው። አንደኛው ካርል ፖፐር Open Society and Its Enemies የሚለው መጽሐፉን፣ እዛ ላይ በጣም aggressive የሆነ ፕሌቶን በ aggressively የሚተች ሰው ነው ካርል ፖፐር፣ Open Society and Its Enemies። ሁለተኛው ትችት ምናልባት ሮብ ልናነሳው የምንችለው ሩሶ ነው። ሩሶ The Social Contract የሚለው መጽሐፉ ላይ ያንን ትችት ያነሳል። So defend ያደረጉበት ማለት ነው። ዴሞክራሲን defend ያደረጉበትን መንገድ ማየት ከፈለጋችሁ። ስለዚህ አሪስቶትል የ state ግቡ ምንድን ነው ይለናል? The supreme good። The supreme good ምንድን ነው? የግለሰቡ ሰላም። So የመንግስት ወይም የ state መምጣት ምክንያት ህይወት ነው። ህይወታችንን preserve ለማድረግ ነው። የመቆየቱ ምክንያት ግን ህይወት ሳይሆን መልክ ጥሩ ህይወት ነው ይላል አሪስቶትል። The state exists because for life, but the state continues to exist for the good life.
ይሄ ማለት ሰዎች የተሻለ ህይወት መኖር እንዲችሉ፣ ሰዎች የተሻለ ማንነት እንዲኖራቸው ጥሩ ሜዳ የሚሰጣቸው ስርዓት ወይም ማህበር ነው state የሚለው። ለዚህ ነው politics እና ethics አይነጣጠሉም የሚለው። በእኛ ዘመን ለ church ወይም ለ mosque የምንሰጣቸውን ኃላፊነት ግሪኮቹ ለመንግስት ነው የሚሰጡት። መንግስት የዜጎቹን የሞራል ሰብዕና የመከታተል፣ የማሳደግ፣ ራሳቸውን እንዲያሳድጉ እድል የመስጠት ኃላፊነት አለበት፣ ግዴታ አለበት። ስለዚህ ይሄ አንዱ state politics እና ethics ሲጣመሩ የምናይበት ቦታ ነው። So kind of political paternalism የሚመስል ነገር advocate ያደርጋሉ። በተለይ ፕሌቶ ላይ ነው የምናየው ይሄንን፣ ግን አሪስቶትልም ተመሳሳይ የሆነ ሚና ይሰጣቸዋል። So ይሄ እንዳለ ሆኖ የአሪስቶትልን controversial የሆነ ሀሳብ ለማንሳት ቅድም እንዳልኩት ፕሌቶ በወንድና በሴት መሀል ያለውን ልዩነት አይቀበልም፣ በተለይ በመምራት ደረጃ። ግን ፕሌቶም አሪስቶትልም የሚቀበሉት አንድ በግሪኮች ዘመን commonly accepted የሆነ ተቋም ነበረ። ያ ተቋም slavery ይባላል ወይም ባርነት። So ስለ ባርነት አሪስቶትል ብዙ ረዘም ያለ ቦታ ነው የጻፈው። So ከጊዜ አንጻር አላነብላችሁም፣ ግን ሀሳቡ ምንድን ነው? የባሪያና የጌታ relationship ተፈጥሯዊ ነው ነው የሚለው አሪስቶትል። ያ ማለት ምን ማለት ነው? ሁለት አይነት የባሪያ ጌታ relationship አለ ይላል። አንደኛው በኃይል ነው። እሱ ሙሉ ለሙሉ reject ያደርገዋል። ኃይለኛው ደካማውን ወሮ ባሪያ የሚያደርግበትን ስርዓት አይቀበልም። በህግ ሳይሆን በተፈጥሮ ግን ልዩነት አለ ይላል። ያ በተፈጥሮ ያለው ልዩነት ምንድን ነው ይላል? አንዳንድ ሰዎች በተፈጥሯቸው መሪ ናቸው። ራሳቸው በራሳቸው ማስተዳደር፣ ራሳቸውን በራሳቸው መምራት ይችላሉ። ሌሎች ሰዎች ደግሞ በተፈጥሯቸው ጎበዝ የሆኑት በመከተል ላይ ነው። ጎበዝ የሆኑት የታዘዙትን በመስራት ላይ ነው። So በራሳቸው መስራት አይችሉም፣ ግን ታዘው ሲሰሩ በጣም effective ናቸው። So እነዚህ ተፈጥሯዊ የሆነ የመከተልና የመታዘዝ ዝንባሌ ያላቸው ሰዎች የሚበጃቸው ቢታዘዙና ቢከተሉ ነው። ቢመሩና ቢያዙ ለእነሱ ራሱ አደገኛ ነው፣ እነሱ ለዛ ብቁ ስላልሆኑ። ስለዚህ ይሄ ተፈጥሯዊ የሆነ ተቋም ነው ብሎ አሪስቶትል እንደውም በዛ ዘመን ራሱ የተቹት ብዙ ሰዎች ነበሩና ለእነሱ ራሱ ሲመልስ ምንድን ነው ያለው? ይህ የበላይና የበታች relationship አዲስ ነገር አታርጉት ነው የሚለው። በነፍስና በስጋ መሃል አለ። ነፍስ ከስጋ የበላይ ነች። በወንድና በሴት መሃል አለ ይላል በዘመኑ። በሰውና በእንስሳ መሃል አለ። የበላይና የበታች relation በተለይ physically ቶሎ እናየዋለን። ችግር የሚሆነው mental ልዩነትን መለካት ስለማይቻል mentally ሁሉም ሰው እኩል አድርጎ የማየት ነገር አለ። ነገር ግን እኩል አይደለንም ነው የሚለው። ስለዚህ አሪስቶትል slavery ን እንደ አስፈላጊ ተቋም ነው የሚያየው። ዴሞክራሲው ሳይሆን state ኡ መቀጠል የሚችለው የሆኑ ሰዎች physical labor ላይ focused ሆነው የሆኑ ሰዎች ደግሞ መምራት ላይ ሲያተኩሩ ነው። ቅድም ፕሌቶ ላይ ያየነው division of labor አሪስቶትልም ላይ ይመጣል ማለት ነው። አሪስቶትል division of labor ኡን የሚያስቀምጠው እነዚህ ሰዎች አላማቸው produce ማድረግ አይደለም ነው የሚለው። Slave ኦቹ አላማቸው produce ማድረግ፣ አላማቸው ሌሎች ሰዎች በስርዓት መምራት እንዲችሉ የተመቸ environment መፍጠር ነው ነው የሚለው። ስለዚህ አሪስቶትልም ውስጥ elitist የሆነ ይሄ የተወሰኑ ሰዎችን favor የማድረግ tendency እናያለን። ፕሌቶ ላይ እንደምናየው አይነት ብዙሃኑን ያለማመን tendency ሁለቱም ውስጥ አለ። Vulgar የምንለው አብዛኛው ማህበረሰብ የምንለው ለመምራት ብቁ አይደለም የሚለው አስተሳሰብ። ስለዚህ እነዚህ ሰዎች በተፈጥሯቸው physically strong ስለሆኑ ተፈጥሯቸው ራሱ የሚጠቁመን ምንድን ነው? ፓርላማ ከምናስገባቸው የጉልበቱን ስራ ቢሰሩ፣ እነዛኞቹ ደግሞ እንደምታውቁት ዴሞክራሲን የፈጠሩት ግሪኮች ናቸው እና ዴሞክራሲ direct democracy ነው የነበረው። ስለዚህ ሁሉም ሰዎች በዳኝነት ይሰየማሉ። ሁሉም ሰዎች በህግ ማውጣት ላይ ይሳተፋሉ። ወይም ሁሉም ሰዎች ስላችሁ ግን በጣም ብዙ exclude የሚያደርጋቸው ሰዎች አሉ። አሪስቶትል እንዳልኩት slave ኦች፣ ሴቶች፣ ህፃናት በሙሉ እና alien የሚላቸውን ግሪክ ያልሆኑ ሌሎች ዜጎችም በሙሉ ከዚህ ይወገዳሉ። ስለዚህ ምን ያህል እያነሰ እንደሚመጣ መገመት ትችላላችሁ። So ይሄንን ሀሳብ ያነሳል። ከዛ ቀጥሎ አሪስቶትል የሚያነሳው ሀሳብ ከ constitution ጋር የተያያዘ ነው። Constitution ስንል እኛ እንደምንለው document ኡን ሳይሆን ፕሌቶም አሪስቶትልም constitution ሲሉ the whole structure፣ ይሄ organizational machine ኑን ራሱ state የምንለው እሱን constitution ይሉታል። ስለዚህ ምን አይነት constitution ነው best የሚለውን ጥያቄ ያነሳሉ። So አሪስቶትል ምንድን ነው የሚለው? State ን ስንከፍል ሁለት መስፈርቶች ነው የምንጠቀመው ይላል። የቁጥርና የ quantity እና የ quality መስፈርቶች ነው የምንጠቀመው። ከ quantity አንጻር ስንገልጻቸው ሶስት pair ኦች ነው የሚያነሳው። Kingship አለ፣ kingship እና በዚህ side ደግሞ tyranny አለ። እነዚህ ሁለቱም የሚያመሳስላቸው ምንድን ነው? በ quantity አንድ አይነት ናቸው። ሁለቱም የአንድ ሰው አገዛዞች ናቸው፣ kingship እና tyranny። Kingship ን ግን ከ tyranny የተሻለ የሚያደርገው quality ው ነው። በ kingship ጊዜ ይሄ አንድ ግለሰብ የሚመራው ለማን ጥቅም ነው? ለማህበረሰቡ ነው፣ ለ common good ነው። በ tyranny ጊዜ ይሄ አንድ ግለሰብ የሚመራው ለማን ጥቅም ነው? ለራሱ ጥቅም ነው። ስለዚህ አሪስቶትል tyranny is a deviated form of kingship ይላል። ማለት የተበረዘ የተበላሸ form of kingship ነው። ስለዚህ ሁለቱ pair ኦች የመጀመሪያዎቹ እነዚህ ናቸው። Rule by one man, rule by one man kingship እና tyranny። ሁለተኛው rule by the few ነው። Rule by the few, the right form of constitution aristocracy ይለዋል። Aristocracy rule by the few ነው። So ለፕሌቶ የቀረበ ነው። እነዚህ few እነማን ናቸው ስንል እውቀት ያላቸው፣ የተሻለ የመምራት ብቃት ያላቸው ሰዎች ናቸው። So aristocracy deviated ሲሆን ወይም ሲበላሽ so ምን አይነት ቅርጽ ያመጣል? Oligarchy። Oligarchy ም rule by the few ነው። ግን እነዛ few እነማን ናቸው? The rich፣ rule by the rich ነው። ስለዚህ rule by the rich ለምንድን ነው መጥፎ የሆነው? እንደ አሪስቶትል አባባል የ poor ኡን interest ሙሉ ለሙሉ ወደ ጎን ትተው የ rich ኡ interest ላይ ብቻ የሚያተኩሩ ናቸው። ስለዚህ ብዙ ጊዜ አሜሪካ አካባቢ የምናያቸው ሁኔታዎች ይህን ሊገልጹት ይችላሉ ማለት ነው። ስለዚህ እነዚህ ሰዎች tax ሲያወጡ፣ የ education ፖሊሲዎችን ሲያወጡ favor የሚያደርጉት rich ኡን ነው፣ few ን ነው። ስለዚህ that's why deviated form ነው ያለው። ሶስተኛው rule by the many ነው። ሶስተኛው group rule by the many polity እና ዴሞክራሲ ይለዋል። So polity rule by the few ነው። ነገር ግን rule by the majority middle class። So እነዚህ the best form of government የሚለው አሪስቶትል ይሄን ነው፣ polity የሚባለው ነው። ለምን? Rule by the many ነው አንደኛ። ሁለተኛ rule ኡ ደግሞ for the good of the people ነው። ሶስተኛ middle class ከመሆናቸው አንጻር በ rich ኡና በ poor ኡ መሀል እንደ buffer ያገለግላል። ያንን interest balance የሚያደርጉት እነሱ ስለሆኑ relative የሆነ peace የማግኘት እድላችን ሰፊ ነው። So የተበላሸ form ኡ ምንድነው? የ polity ዴሞክራሲ ነው። ልክ እንደ ፕሌቶ አሪስቶትልንም የተበላሸ form አድርጎ ነው የሚያየው። ዴሞክራሲ ለምንድን ነው የተበላሸ form የሆነው? ምክንያቱም rule by the many ቢሆንም rule by the poor ነው። Rule by the poor መሆኑ ልክ oligarchy ላይ ያየነው ችግር ተገልጦ ይመጣል ማለት ነው። Poor ኦቹ ደግሞ deliberately ምንድን ነው የሚያደርጉት ማለት ነው? Probably በ socialist state ኦች የምናያቸው ይሄ ንብረትን ምንድን ነው የ privatize ምንድን ነው የምንለው ይሄ confiscation፣ አዎ ይሄ የመውረስ መውረስ የምንለው ማለት ነው። ያየነው ነገር የሚወጡት ህጎች favor የሚያደርጉት poor ኡን ነው እንጂ ምን ያደርጋሉ? Rich ኡን ignore ያደርጋሉ። ስለዚህ deviated form ነው። ሌላው ችግር ደግሞ ፕሌቶም ላይ ያነሳ ነው፣ majority ው ለመምራት ብቁ ነው ወይ የሚለው አጠያያቂ ነው። So እንዳልኳችሁ አሪስቶትልም elitist ነው እንደ ፕሌቶ። So ለመምራት ብቃቱ ያንሳቸዋል ነው። ስለዚህ የተሻለው form polity ነው ይለናል። ስለዚህ so በአጭሩ ስናየው ፕሌቶ ወይም አሪስቶትል እያለን ያለው ምንድን ነው? ከፕሌቶ የሚለየው ትልቁ point ፕሌቶ advocate እያደረገ ያለው rule by men ነው ወይም by human beings፣ rule by men and women ያለው ምንድን ነው? Guardian ኦቹ ወይም ፈላስፎቹ ህግ ብለው ያወጡት ነገር ህግ ይሆናል። So የሚመሩት እነሱ ናቸው። አሪስቶትል ግን የሚለን ምንድነው? It is better to be ruled by law than by men ነው የሚለው። So ፕሌቶ እነዚህን ሰዎች ምን አድርጓል? ለፍቷል። ጥሩ እንዲሆኑ፣ እንዳይበላሹ፣ ጥፋት እንዳይሰሩ፣ ህዝቡን እንዳይበድሉ በትምህርት በጣም ብዙ process ውስጥ አስኪዷቸዋል። ግን ይላል አሪስቶትል፣ እንደዛም ሆኖ እነዚህ ሰዎች ምን ሊሆኑ ሰው ናቸውና ultimately ምን ሊሆኑ ይችላሉ? Corrupt ሊሆኑ ይችላሉ። ይህንን ፕሌቶም ያነሰዋል። ፕሌቶ ቅድም እንዳልኳችሁ degenerate ያደርጋል ይላል። የሰው ተቋም ስለሆነ ይላል ፕሌቶ፣ ይሄ የሰራሁላችሁ The Republic degenerate ማድረጉ አይቀርም። Degenerate የሚያደርገው ደግሞ አንዱ ምክንያት ፕሌቶ የሚያነሳው ምንድን ነው? ምርጫ ላይ ከጅምሩ ሕፃንነታቸው ላይ ስህተት ሊሰራ ይችላል። ምርጫ ላይ ለመሪነት የሚሰለጥኑት ሲመረጡ ስህተት ሊፈጠር ይችላል። ወይም ደግሞ ከተመረጡ በኋላ መሀል ላይ እንትናቸው ምን ሊሆን ይችላል?
ፍላጎታቸው ሊቀየር ይችላል እነዚህ ሰዎች። ስለዚህ በእነዚህ ምክንያት degeneration ይኖራል ይላል ፕሌቶ። So አሪስቶትልም የ degeneration ን risk ለማስወገድ በሰዎች ከመመራት ይልቅ ይላል አሪስቶትል በህግ መመራት ይሻላል፣ በህግ መገዛት ይሻላል። So ለምን ህግን define የሚያደርግበት አንድ የታወቀ definition አለው አሪስቶትል። "Law is reason unaffected by desire" ይላል። Law is reason unaffected by desire። ፓርላማ ውስጥ ገብቶ ህግ የሚያወጡ ሰዎች ምን አይነት ስሜት ውስጥ ሆነው ነው ተብሎ ነው የሚታሰበው? ከ emotion ነፃ ሆነው፣ በጣም balanced በሆነ mental state ውስጥ ሆነው፣ impartial ሆነው ነው ህግ የሚያወጡት። ስለዚህ አንድ ሰው emotional ሆኖ በ emotion እና በ feeling እየተመራ የሚያወጣው ህግ ሳይሆን ህግ ማለት ከስሜት የጸዳ ምክንያታዊነት የሚገለጽበት ነገር ነው። ስለዚህ በህግ መገዛት የተሻለ የሚሆነው ለምንድን ነው? በህግ መገዛት ማለት ይላል አሪስቶትል ሲገልጸው በአምላክ ከመገዛት አይተናነስም። በህግ መገዛት ማለት በ reason ከመገዛት አይተናነስም። ስለዚህ በሰዎች ከመገዛት በዛ መገዛት ይሻላል ይላል እና polity ን best form አድርጎ ያስቀምጠዋል ማለት ነው አሪስቶትል። So በጣም በአጭሩ ይህን ይመስላል የአሪስቶትል ሀሳብ። So ለጥያቄ እድል ልስጣችሁ። አመሰግናለሁ ስላዳመጣችሁ።